የማታስረዳኝ ከሆነ ካልተረዳሁት እውነታውን ላውቀው አልችልም። አዎ እሺ። እኔ ደግሞ ያልኩህ አዎ አልኩ።
ነበሩ ብለሃል። አላህ ነቢያትን ልኳል። ልክ ነኝ?
ልክ ነሽ።
እነዛ ነቢያትም እስልምናን አስተምረዋል። ልክ ነኝ? አሁን የጠየኩህ የእነሱ ያስተማሩበትን መጽሐፍ ስጠኝና እኔም ልመን የነቢያት ሃይማኖት መሆኑ።
በጣም ጥሩ። ስለዚህ አሁን አንቺ ሙስሊሞችን መጥተው ይጠይቃሉ ክርስቲያኖች፣ ማስረጃ ግን ከሙስሊሞች የመረጃ ምንጭ አይፈልጉም። ገብታችኋል አይደለ? ጥሩ። አሁን አንቺ ምን ታደርጊያለሽ መሰለሽ? አብርሃም የሚባለው ሰው ታውቂያለሽ? አብርሃም
የመጽሐፍ ቅዱስ ነው የማውቀው።
የመጽሐፍ ቅዱስን ነው የምታውቂው። ጥሩ። ስለ አብርሃም በአብርሃም ጊዜ የተጻፈ መጽሐፍ አምጪልኝ እስኪ። ከሙሴ አልቀበልም፣ ምክንያቱም ሙሴ ከአብርሃም በኋላ ስለመጣ።
አብርሃም እኮ ነቢይ አይደለም፣ ጻድቅ ሰው እንጂ።
ነቢይ ነው አይደለም አላልኩም፣ ጻድቅም ነው። እሺ ጥሩ። ስለ ጻድቅነቱ የሚናገር በእሱ ዘመን የተጻፈ መጽሐፍ አምጪ።
መጽሐፍ እኛ ለአብርሃም ተሰጠው ብለን አናምንማ።
ታዲያ እንዴት አወቅሽው አብርሃም የሚባለውን ሰው? ከየትኛው መጽሐፍ? ደስ ካለሽ ማስረጃ ስጪ። አብርሃም የሚባል ሰው ከአንቺ መለኮታዊ መጽሐፍ ስጪ። በአብርሃም ጊዜ የተጻፈ።
በአብርሃም ጊዜ የተጻፈ ሳይሆን እግዚአብሔር በሙሴ በኩል ገልጦ።
ጎበዝ ልጅ። አሁን ምን ያልኩሽ ምንድነው? ቅድም ራሴ የመጣሁት ላይ መጣሽ። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላክ ዘንድ በተገለጠላቸው ቃል ተናገሩ እንጂ በቁርአን ላይ ከራሳቸው የተናገሩት አይደለም እያልኩ ነው። ከራሳቸው ቢናገሩ ትክክል ነሽ ለጥያቄሽ። ነቢይ ሙሐመድ ከእርሳቸው በፊት ስላለው መናገር አይችሉም፣ አልነበሩም እና በዛ ጊዜ። አምላክ ከሆነ ግን መለኮታዊ ቃሉን የሚገልጠው ለሙሴም ነግሮታል። ስለ አዳም ስለ አብርሃም ሁሉ ያውቃል ብለን እናምናለን። አምላክ ስለሆነ የሚገልጥለት ለሙሴ ገብታችኋል። እኛም ከደሞ ነቢያቶች ሁሉ ከእርሳቸው በፊት የነበረውን ታሪክ አምላክ ይገልጥላቸዋል። አምላክ ስላለፈው ሁሉ ያውቃልና። አሁንም እያልኩሽ ያለሁት ምንድን ነው? ለነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንዲሁ ለሙሴ አብርሃም ስለ አብርሃም ተገልጦለታል እንዳልሽው ለነቢ ሰለላሁ ዐለይሂ ወሰለም ደግሞ ስለ ቀደምት ነቢያት ሁሉ እንዳለ ገለጠላቸው አምላክ። አላህ የተናገረ በዚህ በተናገራቸው ቃላቶች ላይ አምላክ ስለ ሙሴ ሲነግረን ሙስሊም እንደነበርና እስልምና እንደሰበከ ይነግረናል። ማስረጃ وقال موسى لقومه إن كنتم آمنتم بالله فعليه توكلوا إن كنتم مسلمين ይላል። ሙሴ ለህዝቦቹ እንዲህ አላቸው፣ ህዝቦቼ ሆይ በአንድ አላህ የምታምኑ ከሆናችሁና ሙስሊሞች ከሆናችሁ በእርሱ ብቻ ላይ ተመኩ፣ በሌላ ላይ አትመኩ አላቸው ይላል። አይደለ? ስለዚህ ሙሴ እስልምናን እንደሰበከ ከዚህ እናገኛለን ማለት ነው። فقالوا على الله توكلنا፣ እነሆ በአንድ አላህ ላይ ተመክተናል አሉ ይላል። የመሲሁ ሐዋርያቶች ሁሉ ሙስሊሞች እንደነበሩ ይነግረናል። وإذ أوحيت
ቁርአን ለራሱ ራሱ ነው ምስክር bro።
ሰላም አለይኩም።
ይህን ተረዳ።
عليكم السلام ورحمة الله وبركاته።
እንዴት ነህ? Account ያኛው ዘጉትና እንትን አለ እንትን ማለት አሁን ፕሮግራም አለብኝ እና ካሜራ መክፈት አልችልም ታውቃለህ። እና ምናልባት 1000 ከደረስን 10 ደቂቃ ብቻ ነው የምቆየው እና
መርሐባ። እሺ፣ ሁላችሁም እዚህ ያላችሁ 684 ሰዎች አብደልከሪምን follow አድርጉት። እሺ፣ አብደልከሪምን follow አድርጉት። ጥሩ የሚያስተምር ልጅ ነው፣ ጎበዝ ልጅ ነው። ሁላችሁም follow አድርጉት። እሺ፣ 1000 አስገቡት፣ 1000 አስገቡት። ሁላችሁም follow አድርጉ። ያው ከኔ ጀምሬ follow አድርጌያለሁ። እሺ፣ ምን አልሽኝ? ቀጥይ ሳራ ወይም ሰላም።
ያለሁት
ሰላም፣ እንዴት ዋላችሁ?
እንዴት ነሽ? ደህና ነሽ? ሰላም።
ቁርአን
እግዚአብሔር ይመስገን።
እሺ።
ልክ ነኝ?
አንደኛ ለእህቴ ሳራ ነው የሚለው መሰለኝ። እህቴ እንደማይሽ የክርስትና ሃይማኖት ተከታይ ነሽ። መጀመሪያ ላንቺ እንደ ክርስቲያን እንደ ክርስትና ሃይማኖት የእግዚአብሔር ቃል ምን ይላል መሰለሽ? የምታውቁትንም አይደለም የማታውቁትንም የምታውቁትንም ሁሉ አትከራከሩ ይላል። ያወቅሽውን ሃይማኖትሽ በውስጥሽ ይዘሽው ዝም እንድትይ እንጂ ከማንም ሌላ እምነት ተከታይ ጋር ይሄ ነው እንዲህ ነው ብለሽ እንድትከራከሪ የእግዚአብሔር ቃል አይፈቅድም። ሁለተኛ ለወንድሜ ምን ይላል መሰለህ? የእናንተ ቆይ አንዴ ለአንተ
ስለዚህ ቆያ የቤቱን ባለቤት አክብሪና ደግሞ በምትናገር እኛን አዳምጭና ደግሞ ታወሪያለሽ። በክብር አስገብቼሻለሁ። አብሽሪ። እና ኢየሱስ ክርስቶስ በግ ነው ይላል መጽሐፍ ቅዱስ። በግ ነው ብለሽ ታምኛለሽ?
ምን ልል መሰለህ ለአንተም
ጥያቄውን መልሻ ጥያቄውን
አንዴ አንዴ ወንድሜ አንዴ አንድ ቃል
ጥያቄውን መልሻ።
እኮ።
አንድ ቃል መጀመሪያ ሀሳቤን ልግለጽና መልስህን
ጥያቄውን ትመልሻለሽ? ሰላም።
እመልሳለሁ፣ ግን ልጠይቅህ።
በቃ ተይው፣ ስለ ምክሩ በኋላ ትመክሪናለሽ።
ምክሩን አይደለም እኔ
እኮ ሌላውን ሀሳብ በኋላ ትናገሪያለሽ። ጊዜ እንትን አትበይብን እና መጽሐፍ ቅዱስ ኢየሱስ ክርስቶስን በግ ይለዋል። በግ ነው ብለሽ ታምኛለሽ ኢየሱስን?
በግ ማለት እኮ አሁን በእኔ እምነት አዎ ነው። በእኔ እምነት።
ስለዚህ በአንቺ እምነት ኢየሱስ ክርስቶስ በግ ነው ማለት ነው።
ቆይ አንዴ፣ አንዳንዴ ሀሳባችንም በደንብ እንግለጽ። አንተ ጠይቀኛል፣ ልመልስልህ። ምን ይላል መሰለህ? የእግዚአብሔር ለእኛ ለኦርቶዶክሳውያን በመስቀል ላይ ተሰቅሎ መስዋዕት ሆነልን አምላክ። በግ ማለት የዋህ፣ አዳምጠኝ። በግ ማለት የዋህ
መልሱን መልሳችሁ አንዴ ከይቅርታ ጋር ክርስቲያኖች ስገቡ ጥያቄ ከተጠየቃችሁ መልሱን ትመልሱና ወደ ማብራሪያው ትገባላችሁ።
አዎ አልኩህ እኮ፣ አዎ ነው አልኩህ እኮ። አንተ እኮ እንትን አንዴ
ኢየሱስ ክርስቶስ በግ ነው ብለሽ ታምኛለሽ?
አዎ በግ ነው። ትርጉሙ ልንገርህ። አንዳንዴ ምን አለ መሰለህ፣ ልክ አንተ ልታስረዳኝ ስለ ነቢይ ልታስረዳኝ ከሆነ ትርጉሙ ካልተረዳሁት እውነታውን ላውቀው አልችልም።
ስለመለስሽ አውሪ በቃ።
አዎ እሺ። እኔ ደግሞ ያልኩህ አዎ አልኩህ።
ነበሩ ብለሃል።